ደራሲና ዳይሬክተር ንዋይ ዳንኤል ያዘጋጀውን ጋዜጠኛው የተሰኘ በአንድ ሰው ብቻ የሚሰራ ቲያትር ቀንጨብ አድርጎ ስንታየው መኮንን እዚህ ስቱዲያችን ያሳየናል። አብረን እንከታተል።
ሰማሁ ሰማሁ ሰማሁ። ወይዘሮ ማንጠግቦሽ አባሩልኝ። ሰማሁ ሰማሁ። በቃ ሂድ ሂድ። ሰምቶ መቻል የኔና ያንተ ነገር አበቃ አበቃ በቃ። ሰምቶ መቻል ሂድ ብያለሁ። ሂድ ውይ በቃ ሰምቶ መቻል በቃ ሂድ። ወይዘሮ ማንጠግቦሽ አባሩልኝ አባሩልኝ። በቃ በቃ። ጋዜጠኛ ነኝ። ስሜ ለጊዜው ይቆይ። የውሻዬን ስም ግን ላስቀድም። ሰምቶ መቻል ይባላል። ስሙን ማን እንዳወጣለት ዘንግቼዋለሁ። በቃ ጥያቄ አልወድም። የዛሬን አያርገውና ከገበሬው ጎጆ እስከ ቤተ መንግስት ስንቱን አይተናል። ዛሬ እንዲህ የገዛ ቤቴ ሊጠፋብኝ ሰይ ሰይ ይበለኝ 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 ይገባኛል። የእኛ ሰፈር ሰዎች መጽሐፍ ከማንበብ ይልቅ አንብቦ የሚያወራውን በጥልቅ ያደምጣሉ። አንድ ጊዜ እዛ ማን የሚሉት ካፌ ነው፣ ደራሲና ጋዜጠኛ በዓሉ ግርማ ነው ያለው ብሎ ስድስት ማስቲካ የሚበሉ ሴቶች መሃል የተቀመጠ ለግላጋ ጢሙን ያጎፈረ ወጣት ያወራል ያወራል። ሴቶቹ በማስቲካ ቶክስ ያጅቡታል። ከዛ በኋላ እዛ ካፌ ውስጥ ገብቼ አላውቅም። ሰምቶዬ ሰምቶ መቻል አንተም እንደዚህ አልክ። አሁን አሁን መሳቅ የኑሯችን አካል መገለጫ ካደረግነው ቆይተናል። የጥበብ ስራ እንኳን ዋናው መለኪያው ሳቅ ነው። ሌላው ይቅር መጽሐፍ ያስቃል ብለህ እንዴት ትገዛለህ? አሁን አሁን እኮ ለመሳቅ የየግል አስማታችንን በቀን አንድ ጊዜ እንዴት እንደበላን ብንወያይ ፍርፍር ብለን እንስቅ ነበር። ካላመንከኝ አጠገብ ያለውን ጠይቀው። በቀን አንድ ጊዜ እንዴት በልቶ እንዳደረ ጠይቀው። ታክሲ ያጣ ገጣሚ መድረክ ረፍዶበት በሩጫ በሩጫ እስክስታ እየመታ እስክስታ እየመታ ፈረሰች ሲል ስታጨበጭብ ስታጨበጭብ ምርጫ ደረሰልህ። ደግሞስ የፍቅር ሰው ካልሆንክ ሀገር መውደድ ከወዴት ይመጣል? በተሰበረ ልብ ውስጥ ገብተው ዳግም ይሰብሩሃል። እኔ ከዩኒቨርሲቲ ከወጣው በኋላ ላስተማረኝ አባቴ ሞፈሩን አላደስኩለት፣ የጎጆውን የሳር ክምር አልገፈፍኩለትም። መቀነቷን በርብራ በወላጅ አንጀቷ ታጥፋ በእንስፍስፍ እናትነት ፍቅሯ ከዩኒቨርሲቲው በር ላይ ከአገልግሎ አጉርሳኝ ሰውነቴ ሁሉ ረሃብ እንደከረመ በስቃ ስውጥ መክሳቴን አይታ የሞትኩ ያክል እምባ ሲያንቃት ያለለው ሐቅ ልቤ ውስጥ የገባ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።